አፊላስና ሉላ ከነሰራዊቷ ከአስማተኞች ጋር የነበራቸውን ፍልሚያ አሸንፈው ከኪንሻሳ አውሮፕላን ጣቢያ በኢትዮጵያ አየር መንገድ በረው አዲስ አበባ ቦሌ ዓለም አቀፍ አየር ጣቢያ ደርሰዋል። አብዛኞቹ የተለያየ የአካል ስብራት ስለደረሰባቸው ሰውነታቸው በፋሻ ተጠምጥመው ነው የገቡት። ከአውሮፕላን እንደወረዱ የሀገሪቱ መከላከያ ሚኒስቴርና ኤታማዦር ሹም የክብር አቀባበል አደረጉላቸው። ሕክምና ማግኘት የሚገባቸውን ወደ ሆስፒታል ወሰዷቸው። ለሞቱት ሁለት ኮማንዶዎችም የጀግና ስንብት ተደርጎ ቀብራቸው ተፈጸመ። ያ ሁሉ አልፎ አፊላስና አሉላ አንድ ትልቅ ሕንፃ አናት ላይ በሚገኝ ሬስቶራንት ውስጥ ተቀምጠው የከተማዋን ሁኔታ እያዩ የራሳቸውን ውይይት እያካሄዱ ነው። መደበኛ አገራዊ ውይይት ባይሆንም በአንዳንድ ጉዳዮች ዙሪያ ሐሳባቸውን እየተለዋወጡ ነው።
የዳሎጵያ ጉዞ በቃ እንዲሁ ከሽፎ ይቅር
አለች ሉላ። አፊላስ በተከፋና በተጨማደደ ፊት በረዥሙ ተንፍሶ ከእንግዲህ እስኪ ምን እናደርጋለን? ይሳካል ብለን ተስፋ ያደረግነው ነገር ሁሉ ከንቱ መሆኑ ነው። በጣም ከፍቶኛል። ነገር ሁሉ የተበላሸ ይመስላል። ልፋታችን የመከነ ያህል ይሰማኛል።
እንደሱ ልትልማ አይገባም። ቢያንስ ከኛ ጋር ሄደ የፈጸምከው ጀብድ በራሱ ሊያጽናና ይገባል።
በይበልጥ ይሄኛው ቢሳካ ጥሩ ይሆን ነበር። እኛ አስማተኞችን የማጥፋት ዓላማም ፍላጎትም የለንም። አገር አያተራምሱ እንጂ እነሱም ሲፈልጉ ያሻቸው መሆን ይችላሉ።
ትክክል። ማንም ቢሆን አገርንና ሕዝብን የሚጎዳ ነገር አያድርግ እንጂ ሲፈልግ ድንጋይ ተሸክሞ ማምለክ ይችላል። እነዚህ አማኞች ግን የኢትዮጵያ ጠላቶች ብቻ ሳይሆኑ ጸረ ሰው ኃይሎች ናቸው። እኔ የምለው የህዋው ተልእኮ ተሳክቶ ጠፈርተኞቹና ታምረኞቹ ቢመለሱ ምንድነው ትርፋችን?
ትርፋችንንማ ንጉሱ በደንብ ያስረዱናል ብዬ አስባለሁ። ያ ሐሳብ የመጣው ከሳቸው ነው። የእኔ ድርሻ እርዳኝ ባሉኝ ነገር ላይ ተባባሪ መሆኔን ማሳየት ነው።
አንተ ዘመቻውን ሳታምንበት ነው ማለት ነው ተባባሪ ሆንከው?
ምን ይሰራልናል ብዬ ጠይቄያቸው ነበር። በእርግጥ መልሳቸው አሳምኖኛል። ከሌሎች ዓለማት እየተነሱ ኢትዮጵያን የሚያጠቁት ፍጡራን እንደገና ሳይነሱ አይቀሩም። ስለዚህ አገራችንን ለመከላከል እነሱ ወደኛ እስኪመጡ ድረስ ከምንጠብቅ እኛ እነሱ ያሉበት ዓለም ሄደን ማጣራት ይኖርብናል አሉ።
እውነታቸውን ነው። ሁሌ እየተጠቁ ከመከላከል አደጋውን ለመቀነስ ሌላውን ዓለም መሰለል፣ መፈተሽና ቅድመ ጥንቃቄ ማድረግ ያስፈልጋል።
እሱንማ እኔም በተወሰነ መልኩ ደግፋለሁ። ኢትዮጵያ ጥቃት ለመፈጸም መነሳቷ ብቻ ነው ያልተስማማኝ።
ይህ እኮ የከረመ ችግር ነው። እንደ ጥቃት አድራሽ መቆጠር የለብንም። እልባት ያስፈልገዋል። ሁል ጊዜ ከሞትም በኋላ ከመንጫጫትና ሆ ብሎ ከመውጣት አደጋውን ለመቀነስ በቅድሚያ እንዲህ አይነት እርምጃ መውሰድ ያስፈልጋል።
እሺ፣ እሱ ይሁን። ነገር ግን የማታውቂው ዓለም ላይ ሄደሽ ዜጎችሽን ማስበላቱስ?
ለሀገሩ መስዋዕት መክፈል የሚፈልግ ወዶ ዘማች እስካለ ድረስ አንተ ስለምን ይህን ያህል ትጨነቃለህ? እንዲሁ ቁም ነገር ሳይሰራ የሚሞት ሰው ሞልቷል። ደግሞም ይሄ የዜግነት ድርሻ ነው። ይህ አሁን ላንተ ጠፍቶ ነው?
በእርግጥ ከእሳቸው ጋር የተግባባነውም ልክ አንቺ በተናገርሽው አይነት መልክ ነበር።
እኔ እሳቸውን ደግፋለሁ። ወይ ታተርፋለህ ወይ ታጣለህ። አለቀ።
ጉዞ ባክኖ ሲቀር የሚፈጠረው ሐዘን ግን ቀላል አይደለም። ራስሽ ቆርጠሽ የምትገቢበት ነገር ቢሆን መቼውኑም አይቆጭሽም። የሰው ሕይወትን አስይዘሽ ያን ማድረግ ግን ይከብዳል። በሰው ሕይወት ላይ መወራረድ።
አጋና አትያው። በቃ ደግሞ ደጋግሞ መሞከር ነው።
ጭራሽ
ይሁና ታዲያ።
አንቺን አማክሪኝ ቢሉሽ እንዲህ ብለሽ በሰው ላይ ደፍረሽ ታደርጊዋለሽ? ልትደርሺበት የማትችይው ዓለም ላይ ሰው አደጋ ቢገጥመው መዳኛ መንገድ እንደሌለው እያወቅሽ ያ እንዲከናወን ታበረታቻለሽ?
በእርግጥ በሰው ላይ ሲሆን ሊከብድ ይችላል። ኃላፊነት መውሰድ በራሱ ከባድ ነው።
እሱን እኮ ነው የምልሽ። ለዚህ ጉዳይ አማካሪ ተብዬ የተሰየምኩት ደግሞ እኔው ነኝ። በገዛ ራሴ ላይ የሚከናወን ነገር ቢሆንማ ኖሮ ተባበረኝ ብለሽ ባትጠይቂኝ እኔ ራሴ መርዳት ከፈለግኩ ማንኛውም ነገር ላይ ለማድረግ እደፍራለሁ። እኔ ሞት አያስፈራኝም።
ተረዳው።
እሱ ነው እኔን የከነከነኝ። ተጠያቂ የሚያደርግ ኃላፊነት ሲሰጥ ነገ ተወቃሽ መሆንሽ አይቀርም። ተወቃሽ እንኳን ባትሆኚ ከጸጸት ላትድኚ ትችያለሽ።
ግድ የለም፣ አሁንም ቢሆን ደብዛቸው ጠፋ ተባለ እንጂ ሞተዋል አልተባሉም እኮ። ይልቅ ሌላ ዘዴ ፍጠር።
ሉላ፣ ምን እያልሽ ነው? እኔ እንደ መልአክ አልበር፣ እንዴት ብዬ ነው ከዚህ በኋላ ሌላ ታሪክ የምፈጥረው? ከዚህ በኋላ እንዲሁ እስኪገለጡ ድረስ እንጠብቅ እንጂ ከእንግዲህማ ብሎ እንደተናገረ በድንገት ሐሳብ ገባው።
የተላኩት ሰዎች ጠፈርተኞችና ተአምረኛ ሰዎች እስከሆኑ ድረስ ተአምር ሰርተው ሊመለሱ ይችላሉ
በማለት አስተውላ ተመለከተችው።
አፊላስ፣ ምን ነው በሐሳብ ሄድክ?
ቆይማ የሆነ ነገር ትዝ አለኝ።
ምንድን ነው እሱ?
እንዴ ትዝ አለኝ። እንደውም እኛ ሰባኪ የእግዚአብሔር ሰው ይህን ነገር ሳማክራቸው የእናንተ ሙከራ ካልተሳካ ያን ያግዛችኋለሁ ብሎኝ ነበር። አዎ ለምን እሳቸው ጋር አልሄድም? እንዴ የፈለገ ሐሳብ ይኑራቸው ቢሳካም ባይሳካም የሚሉኝን ነገር አሁኑኑ መስማት እፈልጋለሁ። በቃ በቀጥታ መሄድ ነው በማለት ሞባይሉንና የመኪና ቁልፉን ይዞ መነጽሩን በመልበስ ከሬስቶራንቱ በጥድፊያ ሲወርድ፣
ረጋ በል እንጂ እኔም አብሬ መሄድ እፈልጋለሁ። ሆ
አለች ሉላ። መኪና ውስጥ ገብቶ ቀበቶውን ሲያስር ሉላ
ግን ከዚህ ሁሉ ብትደውልላቸው አይቀልም ነበር? አሁን የት ይሁኑ የት በምን ታውቃለህ?
ግዴለሽም፣ ባጣቸው እንኳን በአካል መሄዱ ነው የሚሻለኝ። ዝም ብዬ ቤታቸው ልሂድ። አገልግሎት ላይ ከሆኑ ስልክም ብደውል አያነሱትም። ቤታቸው ሄጄ እንዳጣኋቸው ካወቁ ራሳቸው ይደውሉልኛል በማለት ጉዞውን ጀመረ።
አዲስ አበባ ውስጥ ነው የሚኖሩት?
እሱማ በቋሚነት የሚኖሩት ሐዋሳ ነው።
ታዲያ?
ግዴለሽም፣ እኔ አሁን እሳቸውን የማግኘት ጉጉቴ ስለጨመረ መንፈሴ ደስ እንዲለው እንዲሁ ልሂድ።
እንደ መሰለ እንግዲያውስ
አለች ጸጉሯን እየፈተለች። እንዲህ ሆነው ሲሄዱ ለተመለከታቸው ሰው ባልና ሚስት ነበር የሚመስሉት። መኪናው አያት የሚባል ሰፈር አንድ ትልቅ ቪላ ቤት ደርሶ ቆመ። የመኪና ክላክስ አሰማ። ጥበቃው በሩን ሊከፍት ብሎ መኪናውን ሲያይ ስላላወቀው ማን ልበል ጌታዬ ብሎ ጠየቀው ለደንቡ። ሰላም ነው ወዳጄ፣ የእግዚአብሔር ሰው የሉም እንዴ? አውቄሃለሁ አቶ አፊላስ፣ ለጊዜው አሁን የሉም። ሰላም ነው? በጣም ፈልጌያቸው ነበር። ሰሞኑን እዚህ ነው ያሉት። ተመልሳችሁ ወደ ምሽት አካባቢ ከመጣችሁ ታገኛችኋላችሁ። ብዙ ጊዜ ስራ ላይ ካልሆኑ በዚህ ሰዓት ቤት ውስጥ ነው የሚውሉት። መልእክት ካላችሁ ላደርስላችሁ እችላለሁ። አይ በቃ እንግዲያውስ በጣም ፈልጌያቸው እንደነበር ብቻ ንገርልኝ። በቃ ሌላ ብሎ ተናግሮ ሳይጨርስ አረ እንደውም ከኋላ መጡልህ አለው። አፊላስ በደስታ እንዴት አይነት መልካም እድል ነው የገጠመኝ፣ እፎይ ብሎ መንገድ እንደዘጋ ወርዶ ጠበቃቸው። ሰባኪው አፊላስን እንዳዩት ነገሩ ስለገባቸው በፈገግታ ግባ ወደ ውስጥ አሉት። ተከታትለው ገቡ። ሰላምታ ተለዋወጡ። ምነው እሷን አታስተዋውቀኝም እንዴ? ባለቤትህ ነች? ቆንጆ ሚስት አግኝተሃል አሉት አከታትለው። ሉላ አለወትሯ ተሽኮረመመች። ረጅም ቀሚስ ነው ያደረገችው። ሉላ ትባላለች፣ የሥራ ባልደረባዬ ነች። አንተ ሰው አግባ እንጂ አሁንስ አበዛኸው ሲሉት አፊላስ እንደማፈር ብሎ ሉላን በቆሪጥ አያት። እሷ አንገቷን ደፍታ ስለነበር አላየችውም። ልብ ለልብ ግን ሳይናበቡ አልቀሩም። በዝምታ ወደ ቤት ውስጥ ተከታትለው ገቡ። ምነው ሰው የለም እንዴ ብሎ ጠየቃቸው አፊላስ። ቤተሰቤ የሚኖረው እዚህ አይደለም፣ አልፎ አልፎ ነው የሚመጡት። ለማንኛውም እስኪ ተቀመጡ አሏቸው፣ ድካም ተጫጭኗቸው። ምን ይምጣላችሁ? ቡና፣ ሻይ፣ ጁስ ነገር? ውሃ ይበቃናል። አሁን ከካፌ ተነስተን የመጣ ነው አለ አፊላስ። የወደዳችሁትን ባቀርብ ደስ ይለኛል። ምርጫችሁ ያ ከሆነም እንደ ፍላጎታችሁ ብለው ባለ 1 ሊትር ሁለት የታሸገ ውሃ ከብርጭቆ ጋር አቀረቡላቸው። እናመሰግናለን። በእርሶ መስተናገድ በራሱ ክብር ነው። የእኛ አገልግሎት እንዲህ ነው አሉና እሳቸውም አረፍ አሉ። ዛሬ እንዴት ነው ድካም? የሰው ስጋ መች ድካም ያጣዋል? ደግሞም እድሜ እየገፋ ስለመጣ መድከሜ መች ይቀራል ብለህ ነው።
የጌታ መንፈስ ነው ብርታት የሚሰጠኝ። ፈጣሪ ይመስገን አለ አፊላስ። አሄሄ አንተ የእውነት አልክ። አቤት አቤት ይሁና እስኪ በማለት ለመሳቅ ትንሽ ሞካከሩ። ለምን ጉዳይ ነው ፈልጋችሁኝ የመጣችሁት? በጣም ጥሩ። እንደው ትንሽ አረፍ እስኪሉ ብዬ እንጂ ለምን እንደፈለግኩት ብዙ ማውራት የሚጠበቅብኝ አይመስለኝም። ያስታውሱ እንደሆነ ህንድ በተገናኘንበት ወቅት አንድ ቃል የገቡልኝ ነገር ነበር ብሎ ሲናገር በሚገባ አስታውሳለሁ። እንደው ለምን እንደመጣህ ካንተ አንደበት ልስማው ብዬ እንጂ ነገሩስ ገብቶኛል። አዎ፣ የህዋ ጉዞ ወገኖቻችን እዛ ከደረሱ በኋላ የት እንደገቡ አላስጨረሱትም። ምን ደረጃ ላይ እንደደረሱ እኔም ስከታተል ስለነበር ታሪኩን ባትነግረኝም የምትለኝ ነገር ይገባኛል። እንግዲያውስ የመጣ ነው የእርሶን እገዛ ማግኘት ፈልገን ነው። ጥረታችን ሙሉ ለሙሉ ግቡን ሊመታ አልቻለም። የጠፈር ተጓዦቻችን ዳሎጵያ የተባለችው ዓለም መድረሳቸው ቢረጋገጥም ደብዛቸው እንደጠፋ ነው። ይቅርታ ሉላን ያልሽኝ ስምሽን? እኛ ብቻ እያወራን አንቺን ዘነጋውሽ።
ችግር የለም። እኔም ለዚሁ ጉዳይ ስለሆነ የመጣሁት የሚሉንን እሰማለሁ።
ይሄውላችሁ ዘገያችሁ እንጂ እኔ እናንተን ለማገዝ ዝግጁ ነበር። አፊላስ ይህንን ሲሰማ ነገሩ ተስፋ እንደሌለው ስለተሰማው አንገቱን ደፋ። እና አሁን ሊተባበሩን የሚችሉት ነገር የለም ማለት ነው ብሎ አዝኖ ሲጠይቃቸው ምን አስቸኮለ? አሁንም ቢሆን በእኔ በኩል ዝግጁ ነኝ። ሌላ ዘዴ እንድንጠቀም ነው የፈለጋችሁት? ሲሉ አፊላስና አሉላ በመደናገር ስሜት የሚናገሩት ነገር ጠፍቷቸው ሌላ? እሺ አለ አፊላስ ደግሞ ከዚህ በኋላ ሌላ ትግል ውስጥ መግባቱ ቅር ቅር እያሰኘው። አትስጉ፣ ተጓዦቹም በሕይወት ሊኖሩ ይችላሉ ብለው ሲናገሩ ትንሽ ስሜታቸው ነቃ አለ። እኔ ስለነሱ በሕይወት መኖር አለመኖር በመናገር አይደለም መፍትሄ ልሰጣችሁ የምችለው። ከዚህ በላይ ሌላ ተጨማሪ አገልግሎት ልሰጣችሁ እችላለሁ ሲሉ ሁለቱም በጥያቄ መንፈስ አይን አይናቸውን ተመለከቷቸው። ምን ይሆን አባታችን? አለ አፊላስ ከራሱ ጋር እየተወዛገበ። ወይ አንተ ነገር ሲባል ሰምተሃል። ለመሆኑ ባለፈው 15 ቀን በደቡብ አፍሪካ ስለነበረኝ ፕሮግራም ምን የሰማኸው ነገር አለ? አሉት። ማለት ተንተባተበ ጠቢቡ። ባለፈው ወር እኛ ወደ ሌላ ሀገር ተልከን ስራ ላይ ስለነበርን የመከታተል እድል። ዛሬ እንደሆነ ቴክኖሎጂው በደቂቃ ውስጥ በዓለም ላይ ምን እየተፈጠረ እንዳለ መረጃ ይሰጥሃል። ለማንኛውም ከመረጃ ውጪ ነበራችሁ ማለት ነው ሲሉ
እኔ ግን ሰዎች ተፈወሱ፣ ታምራት ተደረገ የሚል ወሬ ሰምቼ ነበር
አለች ሉላ።
የትና በማን እንደሆነ ግን አላጣራሁም
አለች ሉላ። ለሃይማኖታዊ ነገሮች ለዘብተኛ ስለሆነች መረጃውን በትክክል አላጣራችም። አንተስ ያኔ ምን ስትሰራ ነበር? አሉት ወንጌላዊው አሮን። ሌላ ደግሞ አንድ ነገር ገጥሞኛል። የማዋዩት ጥብቅ የግል ጉዳይ አለኝ። አሁን ነው ትዝ ያለኝ አለ አፊላስ ፍርሃት ፍርሃት እየተሰማው። በነገራችን ላይ መንፈሴ እንደሚነግረኝ ከሆነ በሁለታችሁም ውስጥ የተለየ መንፈስ አለ ብለው ሲናገሩ በድንገት ሁለቱም ሳያስቡት ተንቀጠቀጡ። ሰባኪው እጃቸውን አስተውለው ትኩር ብለው ተመለከቷቸው። አፊላስና ሉላ ከፍተኛ ፍርሃት ወደቀባቸው። አንገታቸውን ደፍተዋል። በሁለታችሁም ውስጥ ያለው መንፈስ የተለያየ ሥራ የሚሰራ ሲሆን አንተ ውስጥ የገባው መንፈስ ግን እጅግ ከባድ ነው። በአንቺ ውስጥ ያለው ዝምተኛ ይምሰል እንጂ ቁጡ ነው ብለው ሲናገሩ በቅድሚያ ሉላ ውስጥ ያለው መንፈስ መንፈራገጥ ጀመረ። እንደ መማታት ብሎ ሰባኪው ሲገስጸው በቤቱ ውስጥ አየር ባየር ተሽከረከረ። እሳቸው አርፎ እንዲቀመጥ አዘዙት። አልተቻለም። የቤቱን መስኮት ሰባብሮ ሊወጣ ሲል እንደገና በመንፈሳዊ ኃይል ስበው አስቀሩት። መንፈሱ መስታወቶቹን ሰባበራቸው።
ጥበቃው ፈጥኖ ደርሶ ምን እየተከሰተ እንዳለ ሲመለከት ይኸው ክፉ መንፈስ ዘሎ በላዩ ላይ ተከመረበት። ጥቃት እንዳያደርስ ሃይማኖተኛው ሲያዙት እጁን እንደሰነዘረ ቀጥ ብሎ ቀረ። አንዴ ጮሆ ከውስጧ ሲወጣ ሉላ ወደ ኋላ ልትወድቅ ስትል ጥበቃው ራሱ ወድቃ እንዳትጎዳ አቅፎ ያዛት። ወደ አእምሮዋ ስትመለስ በጣም አፈረች። በእሷ ውስጥ የነበረው መንፈስ ለቆ ሲወጣ የአፊላስ መንፈስ በታላቅ ጉልበት ተነሳ። የቤቱን ዕቃዎች ወደ ራሱ ስቦ እንኩትኩታቸውን አወጣው። በጎርናና ድምፅ እኔን ትገዳደረኝ ዘንድ አቅም የለህም ብሎ በአየር ላይ ቆመ። ሉላ ወደ ራሷ ሕሊና ሙሉ ለሙሉ ስለተመለሰች ከጥበቃው ጋር ሁኔታውን በአግራሞት እያየች ነው። አፊላስ ደምስሩ ሁሉ ተገታትሮ ፊቱ ፍም መስሏል። ቄሱ በልዩ መቃተት ውስጥ ገብተው መጸለይ ጀመሩ። ፊት ለፊት ተፋጠጡ። መንፈሱ ሊያንቃቸው ይጣጣራል። ነገር ግን በሃይማኖተኛው ላይ ያለው መንፈስ የበረታ ስለነበር ያሸንፈው ዘንድ አልተቻለውም። ባለበት ቦታ አየሩን ይቧጭራል። ክፉኛ ተበሳጨ። ኃይሌን ልትቀማኝ አይቻልህም ብሎ እንደ አዙሪት ንፋስ በጣም ተሽከረከረ። የእግዚአብሔር ባሪያ አፊላስ እንዳይጎዳ መንፈሱን ተቆጣጠሩት። ነገር ግን መጋረጃ ላይ የነበረውን ብረት ይዞ ተነሳባቸው። በዚህም ጊዜ ሉላ ሰባኪው የሚጎዱ ስለመሰላት በስጋዊ ኃይሏ ልትከላከል ስትሞክር መንፈሱ አሽቀንጥሮ ጣላት። በሰባኪው ውስጥ ያለው መንፈስ ኃይሎ ተነሳ። የአፊላስ መንፈስ ደርቆ ቀረ። በአየር ላይ ሲንጠለጠል ወደ መሬት ቀስ ብሎ አሳረፉት። ቀጥ ብሎ ታዘዛቸው። ተንበረከከ። ከላዩ ላይ ለቆ እንዲወጣ ሲያዙት መጋረጃው ሁሉ ተርገበገበ። ቤቱ ተንቀጠቀጠ። በጣም ተወራጨ። ነፍሱ እስክትወጣ ደረቱን ለጠጠ። ሉላና የጥበቃ ሰራተኛው አፊላስ የሚሞት ስለመሰላቸው በጣም ተሳቀቁ። በስተመጨረሻም በፊቱ ተደፍቶ ወደቀ። የተጎዳ መሰላቸው። ሶስቱም ተንበርክከው አነሱት። ቅንድቡ ተሰንጥቋል። ደም ካፉ ይወጣል። በውሃ በጨርቅ አጠቡት። ወደ ቀልቡ ተመለሰ። ጥበቃው ወደ ቦታው ሲመለስ ሶስቱም ተጣጥበውና ተረጋግተው እንደገና መነጋገር ጀመሩ። ቄሱ ምን ስትሆኑ ነው ይህ መንፈስ የገባባችሁ ብሎ ጠየቋቸው። ሁለቱም ስለተደናገጡ መልስ ለመመለስ አልደፈሩም። አፊላስ ትንሽ ከቆየ በኋላ ለምን ያን እንዳደረገና የት ሀገር ሄዶ መንፈሱ እንደተጋባበት በዝርዝር አጫወታቸው። ይህንን ኃይል እንዴትና በምን አይነት ሁኔታ እንዳገኘው ለሉላ አላጫወታትም ነበር። ሉላም የራሷን ታሪክ ተናገረች። እሷም ለአፊላስ ያጫወተችው ነገር አልነበረም። ሚስጥሩን እርስ በእርሳቸው ባይነጋገሩም በትግል ላይ ሳሉ የያዙት ኃይል በገሃድ ታይቶ ነበር። ለማንኛውም ከእንግዲህ እንዲህ አይነት ነገር ውስጥ አትግቡ። ይህ አይነቱ መንፈስ እናንተን እንደተቆጣጠረ ቢቀጥል ኖሮ ክፉ ሁኔታ ላይ ይጥላችሁ ነበር። እንኳንም በዚሁ ተገላገላችሁ አላቸው። ቅድም በግል የማናግሮት ጉዳይ አለኝ ብዬ እየጨነቀኝና ውስጤ እየተረበሸ የተናገርኩትም ስለዚህ ጉዳይ ላጫውቶት ነበር። ስላዳኑን እናመሰግናለን አለ አፊላስ። ወደ ጉዳያችን ንግባ። አሁን ልረዳችሁ የምችለው ነገር በህዋ ያሉትን ወደዚህ ማምጣት ሳይሆን ከዚህ ወደዚያ ሄደው ሁሉን ነገር አስተካክለው የሚመለሱ በእኛ ዘንድ የታምራት ኃይልን የተሞሉትን ሰዎች ከጥቁሩም ከነጩም ከክርስቲያኑም ሆነ በክርስቶስ ኃያልነት የሚያምኑ ሰዎችን ወደዚያኛው ዓለም እልክላችኋለሁ ብለው ሲናገሩ ሁለቱም በመደናገጥ ግራ በመጋባት ስሜት እርስ በርስ ተያዩ። እነዚህን ሰዎች ከያሉበት ሀገር ለነገ ጠዋት ወደዚህ እንዲመጡ ነግራቸዋለሁ ሲሉ የባሰ ዓይናቸው ፈጠጠ። እኛ በመለኮታዊ ኃይል ነው የምንሰራው። ቅጽበታዊ አገልግሎት መስጠት ቢያስፈልግ ከፍጡራኑ ጋር መዋጋት እንችላለን። ይኸው ነው ነገሩ አሏቸው ከወንበራቸው እየተነሱ። ፈላስፋው አፊላስ መመራመር ይወዳል። እውነት እሳቸው ያሉት ነገር ይሰራ እንደሆን ለማየት ነገ እስኪደርስ ልቡ ቸኮለ።
ይህንንስ ምን ነው ለእኔ ባደረገውና እኔ ሞቼ እነዚያን ተጓዦች ሁሉ ባዳንኳቸው ሲል፣ አዳኝ ክርስቶስ ነው፣ እመን እንጂ ለአንተም ያሰብከው ይሆንልሃል። አሁኑኑ አምናለሁ፣ አሁኑኑ ብሎ ተንበረከከ። ሉላ በፈገግታ ተሞልታ እሱን እሱን አየችው። አገልጋዩ በራሳቸው ሃይማኖት መመሪያ መሰረት የሚደረገውን መንፈሳዊ ስርዓት ሁሉ አከናውነው ሲጨርሱ ተመልሶ እንዲቀመጥ ነገሩት። አሁን እንዳይመሽባችሁ ነገ ማለዳ 2 ሰዓት ላይ መስቀል አደባባይ ድረሱ። እኔም አባላቶቼን ሰብስቤ ወደ ህዋው እንድንሄድ አደርጋለሁ። ይህ የአገልግሎት አይነት ፊልጶሳዊና ጳውሎሳዊ ይባላል። እንደ ንፋስ ከንፋስም በፈጠነ በመነጠቅ ኃይል የሚሰጥ አገልግሎት ነው። ምንም አይነት ተጨማሪ የህዋ መርከብ ሳያስፈልግ በሰከንዶች ውስጥ ከአንዱ ቦታ ወደ ሌላ ቦታ ወይም ከአንዱ ዓለም ወደ ሌላኛው ዓለም እየተወረወሩ በመሄድ አስፈላጊውን ግልጋሎት መስጠት ነው። ይኸው ነው። ስለዚህ ነገ በቦታውና በሰዓት ተገኝታችሁ እናንተም ተልእኮውን መከታተል ትችላላችሁ። ሌላ ጥያቄ ከሌላችሁ የኔ መፍትሄ በቃ ይሄ ነው፣ ጨርሻለሁ ሲሉ፣
እኛ በገንዘብ ወይም በመሳሪያ አቅርቦት ማገዝ ያለብን ነገር ካለ
አለች ሉላ በደስታ የተነሳ የምትናገረው ነገር ቸግሯት። ይህንን አገልግሎት ለመስጠት እኛ ገንዘብ አያስፈልገንም። የተለየ ዳረጎት አንሻም። የእኛ በረከት ከሰማይ የሚከፈል ነው። ለወታደር ሽልማት ግለሰቦች ሊያበረክቱ እንደማይገባ ሁሉ ለመንፈሳዊ አገልጋይም እንዲሁ ነው። በእርግጥ ለዚህ ተልእኮ የማሰባስባቸው ሰዎች የግዴታ ክርስቲያን ብቻ ላይሆኑ ይችላሉ። ሽልማታቸውን የሚቀበሉት ግን ከላይ ከሰማይ ነው። ይህንን ጸጋ ያገኘነውም ከሰማይ ከአምላካችን ነው። ክርስቶስ ውድ ደሙን የሰጠን በነፃ ነው። እኛ ይህንን ስናደርግ ጌታችን ያስተማረንን እምነት በመከተል ነው። እኔ ከዚህ ሌላ የምናገረው ነገር የለም። መልካም ቀን ብያለሁ በማለት ሲናገሩ አፊላስና ሉላ በራሳቸው ቃል በመሳቀቅ እንግዲያውስ እሺ እንዳሉት ይሁን፣ መልካም ቀን ለሁላችን ይሁን፣ አምላክ ከፍ ከፍ ያድርጎት፣ እናመሰግናለን ብለው ወጡ። ሉላ ልቧ አላረፈም። በጉዞ ላይ ሳሉ
አፊላስ፣ ቅር የማትሰኝ ከሆነ በግል ልታማክራቸው የፈለግከው ጉዳይ ሐሳቡ እንዴት ሊመጣልህ ቻለ?
አለችው። እሳቸውን ተማምኜ ነው ያን ኃይል የሰበሰብኩት ብሎ ለራሱ ሳቀ።
እግዚኦ፣ እንዴት አይነት ድፍረት ነው! ቆይ ግን በድንገት መንፈሱ ለሳቸው የማይገዛ ቢሆን ኖሮስ?
ለሀገሬ ብዬ የከፈልኩት መስዋዕት ስለነበር ባደረግኩት ነገር አይቆጨኝም ነበር።
የምትገርም ሰው ነህ። መቼም ዘዴ አታጣም። በራሴ ሕይወት ላይ መፍረድህ።
ቅድም እኮ አልኩሽ፣ በራሴ ላይ ለማደርገው ነገር አስቤ ስለማደርገው አይቆጨኝም። አረ ቆይ እኔ የምጠይቅሽ የኔስ እንዲህ ሆነ፣ አንቺስ በማን ተማምነሽ ነው ያን ለማድረግ የወሰንሽው?
እኔማ በቃ ኃይሉን አግኝቼ ለመዋጋት ስለፈለግኩ መንፈሱን ተቀበልኩ እንጂ ምን አይነት ማርከሻ መድኃኒት እንዳለው አላውቅም ነበር። ኃይሉን አንዴ ካገኘው በኋላ እንደየአስፈላጊነቱ ልጠቀምበትና ለክፉ ቀን ይሆነኛል ብዬ ነበር የገባሁበት።
መንፈሱ በእኛ ውስጥ እንዳደረ ቢኖር ኖሮ እኛንም ተገቢ ወዳልሆነ ደረጃ ውስጥ መክተቱ አይቀርም ነበር። እሳቸው ስለሆኑ ነው በቀላሉ የለቀቀን።
አንተማ ደም አስተፋህ እኮ
ብላ ሳቀች። እሱም በፈገግታ እያያት እጇን መታ አደረጋት። አፊላስ አዳሩን ከሰባኪው ጋር በስልክ ሲያወራ አደረ። አንዳች ስሜት ውስጥ ገብቷል። በጠዋት ተነስቶ ከሉላ ጋር የተነገራቸው ቦታ መስቀል አደባባይ ሄደ። 50 የሚሆኑ ከተለያዩ አገራት የተውጣጡ የውጭ ዜጎችን ከሰባኪው ጋር አገኟቸው። ተደናግጠዋል። እንደተባለውም ምንም አይነት ሰው ሰራሽ የጉዞ ማመላለሻ ሳይጠቀሙ ነበር የተሰበሰቡት። የመንግስት ፍቃድና የሚዲያ ጥሪ ሳይደረግ በራሳቸው አነሳሽነት አጭር መንፈሳዊ ፕሮግራም አካሂደው ወደ ተፈለገው ዓለም ለመሰማራት ሲዘገጃጁ ህዝብ እየከበባቸው መጣ። እየተካሄደ ባለው ነገር ሰዎች ግራ ስለተጋቡ ካሁን አሁን ምን ይከናወን ይሆን ብለው መጠባበቅ ጀመሩ። እንደውም አንዳንዱ ሰው በሞባይሉ የሚካሄደውን ሁሉ ይቀርጽ ነበር። ሁሉም መልእክተኞች ነጭ በቀይ ጋውን አድርገዋል።
ሌሎች ቀሳውስት። በሁሉም ደረት ላይ በእንግሊዝኛ የተጻፈ ቃል ነበር። The Service of Paul and Philip፣ ፊልጶሳዊ አገልግሎት ይላል። ገደብ የሌለው ተወርዋሪ አገልግሎት መሆኑ ነው። ለተወሰነ ደቂቃ ብቻ መንፈሳዊ ስርዓት ካከናወኑ በኋላ ህዝቡ እንደተሰበሰበ ወደ ዳሎጵያ ሊመጥቁ ተዘጋጁ። ህዝቡ የሚሆነውን ነገር መታዘብ እንጂ ምን ሊከናወን እንደሆነ የሚያውቀው ነገር አልነበረም። በስተመጨረሻም አገልጋዮቹ እጃቸውን ወደ ላይ ዘረጉ። 1፣ 2፣ 3 ብለው ሰባኪው አሮን ቃል ሲያወጡ 50ውም ሰዎች በመግነጢሳዊ ኃይል እንደ ንፋስ ላጥ ብለው ወደ ሰማይ መጠቁ። በመንፈሳዊ ምሪት የተፈለገው መዳረሻ ቦታ ላይ ዘመቱ። ሁኔታውን ሲከታተል የነበረው ህዝብ በድንጋጤ ፈዞ ቀረ። ድንገት ከዓይኑ በመሰወራቸው እጅግ ግራ ተጋባ። ሉላ ከአፊላስ ጋር ለማውራት ዘወር ስትል ባጠገቧ የለም። ፈለገችው፣ ነገር ግን አጣችው። በስፍራው የለም። እንዲገዙ አዘዘች። እሷና አፊላስ በየራሳቸው ሆቴል ክፍል ውስጥ ሆነው ሚስጥራዊ የመንፈስ ኃይል መሰብሰብ ጀመሩ። ሻሞላ በመግዛትም የራሷን ደም ትቀባው ጀመር። በቀነ ቀጠሮ ዋዜማ ኮማንዶዎቹና አፊላስ የታዘዙትን ሁሉ አድርገው ጫካ ውስጥ ገብተው አደሩ። ማለዳ ላይ መተተኞቹ እስኪሰበሰቡና ከሰላዮቹ ምልክት እስኪያገኙ ድረስ በየቁጥቋጦ ስር ተደብቀው ጠበቁ። አሁን የማምለኪያ ቦታው በታዳሚ ተሞልቷል። ሰላዮቹም ቦታ ቦታቸውን ይዘዋል። ኢትዮጵያዊ አስማተኞቹም የክብር ወንበራቸው ላይ ተቀምጠዋል። ዝግጅቱ ተጀምሮ አምልኮ ከተካሄደና የተወሰነ ሰው ከተስተናገደ በኋላ ሰላዮቹ ምልክት ሲሰጡ ያለ የሌለ ኃይላቸውን አሰባስበው የነበሩት ኮማንዶዎች ከጫካው በሩጫ በመውጣት ወደ ማምለኪያው ቦታ አመሩ። ሉላና አፊላስ በሰማይ ላይ እየተወረወሩ ደረሱ። አንዳንዱ ታዳሚ ለመውጣት ሲንጫጫ አስማተኞቹ ሻሞላቸውን ይዘው ከኮማንዶዎቹ ጋር ተፋጠጡ። ሉላና አፊላስ ፊት ለፊት ሲቆሙ ኢትዮጵያውያኑ አስማተኞች ነገሩ ገብቷቸው ኖሮ እንደ አውሬ ጥርሳቸውን ነክሰው ለመማታት ተነሱ። የሌላ አገር መተተኞችም እነሱን ለማገዝ አብረው ተነሱ። ግብግቡ ተጀመረ። ተከታከቱ። ብዙዎቹ አስማተኞች ልዩ ልዩ ኃይል ነበራቸውና እሱን መጠቀም ጀመሩ። ከአደባባዩ አልፎ ጫካ ለጫካ ውጊያ አካሄዱ። ሉላ ካራቴዋን እየተከረባበተች ተጠቀመች። ለአስማተኞቹ ያገዙትን ሁሉ ጠፈጠፈቻቸው። የያዘችውን ቆንጨራ እንደ ማጭድ እየወረወረች አጨደቻቸው። ኮማንዶዎቹም አንዴ በቦክስ አንዴ በጁዶ መተተኞቹን ሁሉ ቀጠቀጧቸው። አፊላስ እንዲህ አይነት ስፖርታዊ የአመታት ችሎታ የለውም። ነገር ግን አስማተኞቹ የሚጠቀሙትን ልዩ ኃይል እያመከነ እሱም በተሞላው ኃይል ዛፍና ግንዱን አየር ባየር እየወረወረ ግንባር ግንባራቸውን ይላቸው ጀመር። አስማተኞቹ ግን የዋዛ አይደሉም። ባለ በሌላቸው ጉልበት እነርሱም አምርረው ታገሉ። እየተገለባበጡ ተፋለሙ። አካባቢው በጥይት ሩምታ፣ በጉም፣ በመብረቅ፣ በከባድ ንፋስ፣ በእሳት ተሞላ። ድብልቅልቁ ወጣ። ጀግኒት ማንም እንዳያመልጥ አካባቢውን ሁሉ እየተሽከረከረች በመቆጣጠርና ጠላቶቿን በመማታት ተጠምዳለች። አንዱ አስማተኛ ከኋላ መጥቶ አፊላስን ወደ ሰማይ አሽቀነጠረው። እሱም ወደ ታች ሲመለስ እጁ ላይ የተሞላውን ኃይል ሲለቅበት ጠላቱን በቁሙ መሬት ውስጥ ቀበረው። እንደገና አንድ ሶስት ሰዎችን ጫካ ለጫካ ወረወራቸው። ሁለቱን ከግንድ ጋር አላትሞ ገደላቸው። መሳሪያ የሚተኩሱትን ከእጃቸው ላይ መሳሪያቸውን በአየር ላይ እየቀማና እያስጣለ ተዋጋቸው። የቀማውን መሳሪያ ለኮማንዶዎቹ አደላቸው። ተኩሱ ተቀጣጠለ። አስማተኞቹም እልህ ይዟቸዋል። በግዛታችን ተደፍረን ከተሸነፍንማ ሞተናል አይነት ነው ሐሳባቸው። ትግላቸውን አቁመው መሸሽ በጭራሽ አልፈለጉም። እነሱ የተጎዱትን ያህል የተወሰኑትን ኮማንዶዎች ክፉኛ አቆሰሏቸው። የሞት ሞት ነው ትግሉ። መሬቱ በደም እየታጠበ ነው። እሳት የሚያመነጨውን አስማተኛ ሉላ እየፈለገችው ነው። ሌሎቹ አረንጓዴ ለባሽ ኢትዮጵያዊ አስማተኞች ኃይላቸውን ሁሉ በመጠቀም ከኮማንዶዎቹ ጋር እየተጋደሉ ነው። በጣም ፈጣን ናቸው። እሷ አሸብር ቀልቤዶስን በግላጭ ልታገኘው ፈልጋለች። ድንገት ከአንዱ ኮማንደር ጋር ሲጠባጠብ በሩቅ አየችው። ተስፈንጥራ መጥታ በሻሞላ ልትከተክተው ስትል እሱ እንዴት እንዳያት ሳይታወቅ ቀድሞ በአየር ላይ ተወርውሮ አንቆ ያዛት። ሊወረውራት ሲል እሷ ቀድማ ደረቱን በእግሯ መታ አስለቀቀችው። ሻሞላዋን ወረወረችበት። ሽል ብሎ አመለጠ። በእሳት ሊበላት ለኮሰባት። ድንገት ከፊቱ ተሰወረችበት። ደነገጠ። በአየር ላይ የቆመ ሻሞላ ሲያይ እሷ እንደሆነች አውቆ እሳቱን ለቀቀባት። ጩኸት አሰምታ መሬት ላይ ወደቀች። እሱም ተከረባብቶ በመሄድ ከፍተኛ ቃሪያ ጥፊ አላሳት። ደም ባፏ በኩል ወጣ። ፊቷን ጠርጋ በቀስታ ብድግ ብላ ተነሳች። ያኔ እንደ አራስ ነብር ሆነች። አሁንም በአየር ላይ ተያያዙ። ፋታ አልሰጠችውም። እጅግ ፍጥነት ባለው አመታት እየጮኸች ስትመታው መልሳ እሷም ደም አስተፋችው። እንደገና አገጩን መታችው። ዞርበት ሲያይ ብዙ ሰው ተረፍርፏል። ኮማንዶዎቹ በእሳት ተለብልበው እንዲያልቁ እሳቱን በአዳራሹ ላይ ለቀቀው። ተቀጣጠለ። ምሬት ውስጥ ገብቶ አጓራ። በዚያ ያለውን ሰው ሁሉ ሊጨርሰው እጁን ሲዘረጋ አፊላስ አይቶት እጁ እስኪሰበር ድረስ በግፊት መታው። ይህኔ አቅሙ እንደተዳከመ ሉላ ተገንዝባ በኋላው በኩል ተፈናጥራ በማጅራቱ በኩል ሻሞላዋን ስትልክበት ከአንገቱ በላይ ያለው አካል ቅንጥስ ብሎ ወደቀ። ጭንቅላቱ ለብቻ፣ ሌላው ሰውነት ለብቻ። ይህንን ያየ ሌላኛው ኢትዮጵያዊ አስማተኛ አፊላስ ላይ መጥቶ ትልቅ ጩቤ ሲሰካበት ሉላ በማየቷ አይኗ ፈጦ ቀረ። አንዱ ኮማንዶ ደርሶ ወጊውን ሰው አንገቱን ቀጭቶ ገደለው። እሷ ፈጥና በመሄድ አፊላስን ከወደቀበት አነሳችው። ዝሏል። ሉላ ጨክና ጩቤውን ከሰውነቱ ነቀለችው። ደም በአፍ በአፍንጫው ተፋ። ነፍሱ ግን አለች። የሰውነቱ ደም እንዲቆም በጨርቅ ሊያፍኑለት ሲሉ በእጁ ምልክት ሰጥቶ ካስቆማቸው በኋላ ራሱን በራሱ ጠግኖ ሰውነቱ ወደ ነበረበት ተመለሰ። ይህንን አይተው እነሱ ሲደነቁ እሱ ሌሎች ቁስለኛ ኮማንዶዎችን ለመርዳት ተነሳ። ሁለት ኮማንዶዎች ሲሞቱ ሶስት ክፉኛ ተጎድተዋል። ጠላቶቻቸው አብዛኞቹ ሞተዋል። አውራ አስማተኞቹ አልቀው ተራ አማኞች ብቻ ስለቀሩ ሁሉም አካባቢውን ጥለው ፈርተው ሸሹ። ኮማንዶዎቹ ሁሉ ፊታቸው ደማምቷል። ያልተጎዳ የለም። ይህን ጊዜ የኮንጎ ሰላም አስከባሪ ኃይል በሄሊኮፕተር ታግዞ መጣ። ሰላዮቹ ለኢትዮጵያ መንግስት በላኩት መልእክት የከተማዋ አሸባሪዎች መጽዳታቸውን በመግለጽ የኮንጎ መንግስት ከተማዋን እንዲቆጣጠርና ለኢትዮጵያውያኑ ኮማንዶዎች አስቸኳይ እርዳታ እንዲደረግላቸው ባደረጉት ጥሪ መሰረት አካባቢው ተከበበ። የሉላ ሰራዊት እርስ በእርስ ተደጋግፎ ሲቆም የሀገሪቷ እርዳታ ሰጪ ጦር ኃይል ደረሰላቸው።
የህዋ መርከቧ ወደ መሬት ወርዳ ጠፈርተኞቹና ተአምር አድራጊዎቹ ከቤተሰቦቻቸው ጋር ተቀላቅለው ሲጨፍሩ በመለኮታዊ ኃይል ነገሩን ወደ ፍጻሜ ያደረሱት ሰዎች በአንድነት በሃይማኖታቸው አምላካቸውን ሲያመሰግኑ፣ ህዝቡ ደግሞ እነሱን አወደሳቸው። በዓለም ላይ የሚገኙ የመገናኛ ብዙሃን ትኩረታቸው በኢትዮጵያ ላይ ሆነ። በዓመታት መካከል ከሌሎች ፍጡራን ጋር ሌላ ዓለም ላይ ሄዶ ድል ሲገኝ ይህ የመጀመሪያ ነው። ያ ሁሉ ገድል በድል ከተጠናቀቀ በኋላ በምድረ ኢትዮጵያ ላይ ታላቅ ደስታ ሆነ። በርካታ የኢትዮጵያ ወዳጅ አገራትና በህዋው ላይ ለነበረው ተልዕኮ ተሳትፎ ያደረጉ ዜጎች ሁሉ ልዩ ፌሽታ አደረጉ። የሰው ልጅ በተለያየ ነገር እርስ በእርስ ከተረዳዳ ብዙ ታምራት መስራት እንደሚችል ታመነበት። ይህ አይነቱ አካሄድ በሰው ልጅ ታሪክ ራሱን የቻለ አዲስ ታሪክ ሆኖ ተመዘገበ። መንፈሳዊነትን ከሳይንስ ጋር ያጣመረ መስተጋብር። በኢትዮጵያ ውስጥ የሚገኙ የሃይማኖት ተቋማት ስለሆነው ነገር አምላካቸውን አከበሩ። የቤተ ክርስቲያን ደብራትና የሙስሊም መስጊዶች ምስጋና አቀረቡ። በየአካባቢው የአምልኮ ጩኸት ይሰማል። በሃይማኖቶች መካከል ያለው ልዩነት አንድ ወደ መሆን ደረጃ የመጣ እስኪመስል ድረስ በአንድ አዳራሽ ውስጥ ተከባብረው አመለኩ። ሌላ ዓለም ላይ ሄዶ ታሪክ ሰርቶ መመለስ የተለመደ ነገር አይደለም። ዛሬ ግን ተችሏል። የዳሎጳውያን ተከታዮቹም ከያሉበት ቦታ በልዩ ኮማንዶ ግብረ ኃይል ክትትል በቁጥጥር ስር ገብተዋል። ብዙዎቹም ውጊያ በመፍጠራቸው ተገድለዋል።
በአርናጊዮስ አመክሮ ተደርጎለት ከእስራት ተለቋል። ሌላው ዓለም እርጅናን እንዴት ማስወገድና የሞትን ኃይል እንዴት ማሸነፍ እንደሚቻል ከፍተኛ ምርምር ውስጥ በገባበት ዘመን እንዲህ አይነት ያልተለመደ ነገር በኢትዮጵያ ምድር ተከናውኗል። ይህ መሬት ለተሰኘችው ዓለም ራሱን የቻለ አዲስ የትግል ውጤት ሆኖ ተመዝግቧል። በተገኘው ድል ትልቅ ደስታ የተሰማቸው ንጉሥ ሳልሳዊ ከባለቤታቸውና ከልጆቻቸው እንዲሁም ከተለያዩ ባለሟሎቻቸው ጋር የደስደስ ታላቅ ድግስ አድርገው በዚህ ፕሮጀክት ላይ የተሳተፉትን አካላት ሁሉ አዲስ አበባ መዲና ላይ እንደ ሄሊኮፕተር በአየር ላይ የሚቆም አዲስ መድረክ አሰርተው ልዩ ሽልማትና ገጸ በረከት አበረከቱላቸው። በኢትዮጵያ ዘንድ ከፍተኛ ከበሬታ የሚሰጠው ሙዚቀኛና ሌሎች የሙያ አጋሮች ዝግጅቱን በማድመቅ ሰማይና ምድሩን ሁሉ ድብልቅልቅ አደረጉት። በዚህ አየር ባየር በሚሽከረከረው መድረክ ላይ ስራቸውን በየሰፈሩ እየዞሩ አቀረቡት። የኢትዮጵያና የተለያዩ ወዳጅ ሀገራት ባንዲራዎች በሰማዩ ላይ በሄሊኮፕተሮች ተውለበለቡ። ቴክኖሎጂው እንዲህ እስኪራቀቅ ድረስ ዜጎች እንደየሙያቸው አይነት ብዙ ብዙ ነገር ሰርተዋል። ከጠፈርተኞቹ፣ ከተአምር ፈጣሪዎቹና እንደ መልአክ ከመጠቁት ሰዎች በተጨማሪ ለዚህ ተልዕኮ ትልቅ አስተዋጽኦ ካበረከቱት ሰዎች መካከል ጠቢቡ አፊላስ፣ ጀግኒት ሉላ፣ ልዩ የኮማንዶ ግብረ ኃይሉ፣ የእግዚአብሔር ሰው አሮን ማርቆስ፣ ባለሀብቱ አቶ ሞላ ዘኪና ሌሎችም ግለሰቦች የሽልማቱ ተካፋይ ሆነዋል። የመንግስት ፓርላማ አባላት ይህንን ቀን የህዋ ድል መታሰቢያ ቀን ብለው በመሰየም በኢትዮጵያ የቀን አቆጣጠር ውስጥ ሰኔ 30ን እንደ ብሔራዊ በዓል በማጽደቅ መዝገብ ውስጥ አካተቱት። ድንቅ ሐውልት ለመስራት ሰዓሊዎችና ቀራጺዎች በጋራ ተቀመጡ። የፈጣሪ ሚና ራሱ በሐውልት ውስጥ እንዴት ተደርጎ መግባት እንዳለበት ከፍተኛ ሐሳባዊ እይታ ያላቸው ሰዓሊዎች ህዝቡ በሚገባውና ማራኪ በሆነ አቀራረብ እንዲታይ ይፈልገዋል። በዚህ ተልእኮ ላይ ከፍተኛ ተጋድሎ የፈጸሙት አፊላስና አሉላ በሕይወት ለመጣመር አላንገራገሩም። ጋብቻ ሊፈጽሙ እንዳሰቡ በሚናገሩበት ጊዜ ያገኙት ህዝባዊ ምላሽ በጣም ከጠበቁት በላይ ሆኖ ስላገኙት ሰርግ ማዘጋጀቱ ነገሩ የሚጋነን መስሎ ታያቸው። የተወሰነ ሰው እንዳይጠሩም በአፊላስ በኩል ያሉት ሰዎች እጅግ በርካታ ስለነበሩ አንዱን ጠርቶ ሌላውን ከዘነጋ ሰው ማስቀየም ይሆናል ብሎ ስለሰጋ እንዲሁ ብቻ ይፋ ወጥተው ለመጋባት ወሰኑ። ይህንን ውሳኔያቸውን የሰሙት ንጉሱ የእግዚአብሔር ሰውና ባለሀብቱ ግን እኛ እያለንማ እናንተ በክብር ስትጋቡ ካላየን ሞተን እንገኛለን አሉ። እጅግ አስጨነቋቸው። ይቺን ወሬ የሰማ አንድ ጮሌ የሰርግ ድግስ አዘጋጅ ድርጅት ጣጣውን ለእኔ ተዉት ብሎ ለ6 ሰዓታት የሚቆይ ታላቅ የሙዚቃ ኮንሰርት አዘጋጀ። በዝግጅቱ ላይ ንጉሱና የተለያዩ የተከበሩ ሰዎች ሳይቀሩ እንደሚታደሙበትና እነዚህ ተጋቢዎች ሰርጋቸው እንደሚፈጸም እንዲሁም ገቢው ለተለያዩ ግብረ ሰናይ ድርጅቶች እንደሚውል አድርጎ ማስታወቂያ በማስነገር ለሰርጉ ጭፈራ የታሰበውን ገንዘብ ለሌላ ዓላማ ሊያውለው እንደሚፈልግ ከእነሱ ጋር ተስማማ። እነሱም ይህንን በጎ ዓላማ በማሰብ በደስታ ተቀበሉት። ለታዳሚዎች የተዘጋጀው ትኬት ለሽያጭ በቀረበበት ቀን ወዲያውኑ ተሸጦ በማለቁ ኮንሰርቱ ላይ መሳተፍ የሚፈልጉ በርካታ ሰዎች ትኬቱን ሳያገኙ ቀሩ። እናም የሙዚቃ ዝግጅቱ ቀርቦ ለጉድ ያህል ተቀወጠ። ተጋቢዎቹም ቅልጥ ያለ የደስታ ቀን አሳለፉ። ከሰርግ የበለጠ ልዩ ቀን ሆነላቸው። አዘጋጅ ድርጅቱ በሕዝብ ፊት ያማረ ጊዜ እንዲያሳልፉ አደረጋቸው። ጭራሽ አብልተውና አጠጥተው መጋባት የነበረባቸውን ሰዎች ከሕዝቡ ገንዘብ አሰባስቦባቸው ዳራቸው። ገቢውንም እዛው መድረክ ላይ ነበር ለድርጅቶቹ ማህበር ያስረከበው። ነገር ዓለሙ እንዲህ ተጠናቆ ሰው ሁሉ የደስታ ኑሮ ሲኖር ሳለ እውቅና እረፍት የነሳቸው አፊላስና አሉላ በቃ ከእንግዲህ ከከተማ ወጥተን ውበት ያለው አካባቢ ፈልገን ለብቻችን ሆነን ልጆቻችንን ወልደን የምንኖርበት ቦታ መሄድ አለብን በማለት አረንጓዴ ደን የለበሰው ደቡብ ኦሞ ውስጥ ገብተው ለመኖር አሰቡ፣ አደረጉ። ኢትዮጵያ ሰላሟን አግኝታ፣ አፍሪካም ልማቷን ተያይዛ፣ ዓለምም ስልጣኔዋን ገፍታ የሰው ልጅ በጠቅላላ በያለበት ሀገር ሆኖ መንቀሳቀሱን ቀጠለ። መሬትም መሽከርከሯን አላቆመችም። Solar system ኡ የተፈጥሮን ሕግ ጠብቆ በጠፈር ላይ እንደሰፈረ ነው። ህልቁ መሳፍርት የሆነው ህዋ የያዘውን ፍጥረታት በሙሉ እንዳቀፈ ተዘርግቷል። ታዲያ ከዕለታት አንድ ቀን ዓለም ሁሉ በተረጋጋ ሁኔታ ሲወጣና ሲገባ አንድ ያልተጠበቀ አዲስ ነገር እንደገና ተከሰተ። ብርሃናማ ኮከብ የሚመስል ነገር በሰማይ ላይ ሲገለጥ ሰው ሁሉ ተገርሞና ተደናግጦ አንጋጦ መመልከት ጀመረ። በቤታቸው ግቢ ሆነው ከልጆቻቸው ጋር በደስታ ሲጫወቱ የነበሩት አፊላስና አሉላም ቀና ብለው ሲመለከቱ ሌሎች ፍጡራን እንደገና የተከሰቱ ስለመሰላቸው ልባቸው ደከመ፣ ስሜታቸው ተረበሸ፣ አካላቸው ሁሉ ዛለ። አንገታቸውን ደፍተው ግንባራቸውን አሹ፣ ጭንቅላታቸውን ወዘወዙ። ታዲያ ግን ያ ብርሃናማ እንግዳ ነገር እነሱ እንደገመቱት ሌላ ክስተት ሳይሆን የምጽአት ቀን ነበር፣ የዓለም ፍጻሜ።
ይህ ተራኪ ነው። ይህ ተራኪ ነው።
ዳሎጵያ ሳይንሳዊ ልቦለድ፣ ደራሲ ሲሳይ መኳንንት፣ ተራኪ ናኦድ ባዬ። አለቀ።